ማንቸስተር ዩናይትድ ለቤንጃሚን ሼሽኮ ዝውውር የመጀመሪያውን ጥያቄ አቅርቧል። 85 ሚሊዮን ዩሮ ማቅረቡን ዴቪድ ኦርነስቲንም ቢልድም መረጃ ይዘው ወጥተዋል። አስቀድሞ ኒውካስል ዩናይትድ ሁለት ጥያቄዎችን ማቅረቡ ይታወቃል። የመጀመሪያው 80 ሚሊዮን ዩሮ ነው። ይህንን ገንዘብ በተመለከተም ከክለቡ አርቢ ላይፕዚሽ የእሽታም ሆነ እምቢ የማለት ምላሽም አልመለሰም ነበረ። ግን ደግሞ ትናንት ምሽት ኒውካስል ዩናይትድ ሁለተኛ ጥያቄ አቀረበ። 90 ሚሊዮን ዩሮ ነው። 80 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ፣ 80 ሚሊዮን ዩሮ fixed ገንዘብ ነው። 10 ሚሊዮን ዩሮ ደግሞ ተጨማሪ add-ons ይኖራል ወይም ደግሞ በቀጣይ የተጫዋቹም የክለቡም ውጤታማነት እየታየ የሚጨምር ገንዘብ ማለት ነው። ይህንን አቅርቦ ነበረም። በዚህ ገንዘብ ምክንያት ኒውካስል ዩናይትድ ተጫዋቹን ለማስፈረም የተሻለ እድል አለው የሚሉ መረጃዎች ሲወጡ ነበረም። ኒውካስል ዩናይትዶችም ተስፋ አድርገው ነበረ። ግን ደግሞ ማንቸስተር ዩናይትድ ለአርቢ ላይፕዚሾች ጥያቄ እንደሚያቀርቡ ነግረዋቸዋል። አስቀድሞም ኒውካስል ዩናይትድ 90 ሚሊዮን ዩሮ እንዳቀረበ ነው ዩናይትድ ይህንን ተጫዋች ለማስፈረም የመጀመሪያውን ጥያቄ እንደሚያቀርብ ለአርቢ ላይፕዚሽ መረጃ ሰጥቶ የነበረው። ዛሬ ያንን ጥያቄ አቅርቧል። 85 ሚሊዮን ዩሮ ነው ማንቸስተር ዩናይትድ አቅርቧል የተባለው። አርቢ ላይፕዚሽ የሚፈልገውን ገንዘብ በተመለከተ ሁለቱ ክለቦች የሚያደርጉት ፉክክር ተጠቃሚ አድርጎታል። 75 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ ነው አሁን ዴቪድ ኦርንስታይን እንዳለው ማንቸስተር ዩናይትድ ለአርቢ ላይፕዚሽ ያቀረበው። ከኒውካስል አንጻር ስንመለከተው የተወሰነ ልዩነት አለ። ኒውካስል ዩናይትድ 80 ሲደመር 10 ነው ያቀረበው። በአጠቃላይ 90 ሚሊዮን ዩሮ ነው ያቀረበው። ይሄኛው ደግሞ 85 ሚሊዮን ዩሮ ነው። Fixed price ኡ ላይ ልዩነት አለ። የ5 ሚሊዮን ዩሮ ልዩነት አለ። ግን ደግሞ ተጫዋቹ አስቀድሞ ሲወጡ እንደነበሩ መረጃዎች የ gentleman agreement በሁለቱ መካከል አለ። በተጫዋቹና በክለቡ መካከል ወደ ፈለገበት ክለብ ማምራት የሚችል ከሆነ ገንዘብ እንዲቀንስ የሚያስችለው ማለት ነው። አሁን 85 ሚሊዮን ዩሮ ክለቡ ወደሚፈልገው ደረጃ የቀረበ ይመስለኛል አስቀድሞ ከነበሩት ነገሮች አንጻር ከተመለከትን። ግን ደግሞ ኒውካስል ዩናይትድ 5 ሚሊዮን ዩሮ የተሻለ ማቅረቡ፣ በተለይ fixed price ኡ ላይ ማቅረቡ ዝውውሩ ላይ እክል ሊፈጥር ይችላል። የተጫዋቹ ጫና ካለ ግን ወደ ኦልትራፎርድ የሚመጣበት እድል ከፍተኛ ነው። ቢልድም ይዞት እንደወጣው መረጃ አሁን ቤንጃሚን ሼሽኮ ወደ ኦልትራፎርድ ለማምራት የወሰነ ይመስላል። በዚህም ምክንያት ማንቸስተር ዩናይትዶች ዋነኛ ፍላጎታቸውን ሊያሳኩ ይችላሉ። ሆይሉንን የማቆየት ፍላጎት የላቸውም። ተጫዋቹ በግልጽ በማንቸስተር ዩናይትድ መቆየት እፈልጋለሁ ብሎ ቢናገርም ግን ደግሞ ማንቸስተር ዩናይትድ ተጫዋቹን የማቆየት ፍላጎት የለውም። በዚህም ምክንያት በቀጣይ ይህ ተጫዋች ከክለቡ ጋር ሊለያይ ይችላል። አብዛኞቹ መረጃዎች 30 ሚሊዮን ፓውንድ ይዞ የሚመጣ ክለብ ካለ ከ2 ዓመታት በፊት 72 ሚሊዮን ፓውንድ ያወጡበትን ተጫዋች ለመሸጥ ፈቃደኛ ናቸው። ይሄ በጣም የሚያስገርም ሊሆን ይችላል። ግን ደግሞ አስቀድሞ የተሰሩ ስህተቶችን የማንቸስተር ዩናይትድ ኃላፊዎች ስለተቀበሏቸው፣ አስቀድሞ የነበሩ ጥፋቶች ናቸው ብለው ስለተቀበሉ፣ አሁን በአዲስ መልክ የቡድኑን ግንባታ ስለጀመሩ ቀድሞ የተሰሩ ስህተቶችን ማንቸስተር ዩናይትድ እየከሰረም ቢሆን ተጫዋቾችን ሽጦ በቀጣይ የሚመጡ ተጫዋቾች ላይ ግን ጥንቃቄ በማድረግ ለሩበን አሞሪም የቡድን ግንባታ የሚሆኑ ተጫዋቾችን ማስፈረም ላይ ነው የሚገኘውና አስቀድሞ የመጡ ተጫዋቾች ኪሳራ ሊገጥሙ ይችላሉ። ስለዚህ ሆይሉን አሁን 72 ሚሊዮን ፓውንድ ነው የወጣበት፣ በ30 ሚሊዮን ፓውንድ ሊሸጥ ይችላል። ከ42 ሚሊዮን ፓውንድ በላይ ኪሳራ አለ ማለት ነው በዚህ ተጫዋች ላይ። ስለዚህ በቀጣይ የሆይሉንን ጉዳይ እንመለከታለን። ማንቸስተር ዩናይትድ ይሸጠዋል ወይስ በዛው ይቆያል? ቤንጃሚን ሼሽኮ ወደ ኦልትራፎርድ ለማምራት ስለተቃረበ ማለት ነው። ለዚህ ተጫዋች ዝውውር ደግሞ ያው ማንቸስተር ዩናይትድ እስከ 85 ሚሊዮን ዩሮ ድረስ ያወጣል። በፓውንድ ከመነዘርነውም ከ70 ሚሊዮን ፓውንድ በላይ ወጪ ያደርጋል። ይህም ከፍተኛ ገንዘብ የሚወጣበት ነው። በአጨዋወት ረገድ ከተመለከትን በሁለቱ መካከል ልዩነቶች አሉ። ቤንጃሚን ሼሽኮ የተሻለ ተጫዋች ነው። ምንም እንኳን ሆይሉን በእንግሊዝ ፕሪሚየር ሊግ ቢሆንም ሲጫወት የነበረው አምና 10 ጎሎችን ብቻ ነው ያስቆጠረው። በአጠቃላይ ሰባት ጎል የሆኑ ኳሶችን አመቻችቶ አቀብሏል። ቤንጃሚን ሼሽኮ ግን በሁሉም ውድድሮች በአርቢ ላይፕዚሽ 21 ጎሎችን አስቆጥሯል። ከ40 በላይ ጨዋታዎችን አድርጎም 13ቱን ጎሎች በጀርመን ቡንደስሊጋ ነው ያስቆጠረው። አራት ጎሎችን በቻምፒየንስ ሊግ አስቆጥሯል። ጎል ላይ የሚሳተፍበት መጠን ሆይሉን ማን ነው ቤንጃሚን ሼሽኮ የተሻለ ነው። ግን ደግሞ አስቀድሞም ቢሆን በጣሊያን ሴሪያ የነበረውን የሆይሉንን አቋም ከተመለከትን ምናልባት የቤንጃሚን ሼሽኮ የጀርመን ቡንደስሊጋንና የሆይሉንን የጣሊያን ሴሪያ ቆይታን ለማነጻጸር እንዲያመች ከተመለከትን አሁን ያለው የቤንጃሚን ሼሽኮ አቋም ሆይሉን በጣሊያን ሴሪያ ከነበረው የተሻለ ነው። የጀርመን ቡንደስሊጋንና የእንግሊዝ ፕሪሚየር ሊግን ከማነጻጸር የጀርመን ቡንደስሊጋንና ጣሊያን ሴሪያን ማነጻጸር የተሻለ ስለሆነ አምስቱ ሊጎች ውስጥ የሚገኙ ናቸው። ሶስቱም ግን ደግሞ የእንግሊዝ ፕሪሚየር ሊግ በብዙ ርቀት እነዚህን ሊጎች እንደሚበልጥ ይታወቃል። እኔም እንደዛ ነው እማምነው። ስለዚህ ቤንጃሚን ሼሽኮ ብዙ ነገሮችን መጨመር ይችላል። በተለይም ደግሞ የአየር ላይ ኳሶች አጠቃቀም ላይ ቤንጃሚን ሼሽኮ ከሆይሉን ፍጹም የተሻለ ነው። አምና እንኳን ስምንት ጎሎችን አስቆጥሯል። በአጠቃላይ 10 ጎሎችን ያስቆጠረው ሆይሉን፣ ቤንጃሚን ሼሽኮ በጭንቅላት ብቻ ስምንት ጎሎችን አስቆጥሯል። መከላከል ላይም የአየር ላይ ኳስ በጣም አሪፍ ነው። ረዥም ነው፣ ሜትር ከ95 ነው። በዛ ላይ ፈጣንና ጠንካራ መሆኑ ለማንቸስተር ዩናይትድ እና ለሩበን አሞሪም ማጫወት የሚመች ያደርገዋል። በደንብ ፕሬስ ማድረግ ይችላል። ከተከላካይ ጋር አንድ ለአንድ መፋለም ይችላል። ፈጣን ነው። ለመልሶ ማጥቃት ይሆናል። ብዙ ሜትሮችን ኳስ እየገፋ መሄድ ይችላል። ደግሞ ወደ ውጤትም የመቀየር አቅም አለው። ጎሎችንም ያስቆጥራል። የሚነሱበት የተወሰኑ ክፍተቶች አሉ። እነዛን ሩበን አሞሪም እና ማንቸስተር ዩናይትድ ማስተካከል የሚችሉ ከሆነ 22 ዓመቱ ስለሆነ በደንብ መጠቀም ይችላሉ። የቢልድና የዴቪድ ኦርነስቴን መረጃ ለማንቸስተር ዩናይትድ ይበልጥ ተስፋን የሚሰጥ ነው። ምንም እንኳን የ5 ሚሊዮን ዩሮ ልዩነት ቢኖርም፣ በማንቸስተር ዩናይትድ እና ኒውካስል ዩናይትድ ባቀረበው መካከል የ5 ሚሊዮን ዩሮ ልዩነት ቢኖርም፣ ተጫዋቹና አርቢ ላይፕዚግ መካከል አለ የተባለው የስምምነት ምናልባት ወደ ኦልትራፎርድ እንዲያመራ ያደርገዋል። ቢልድም ደግሞ በጀርመን ተነባቢ ጋዜጣ ነው፣ ወደ ኦልትራፎርድ ልቡ አድልቷል የሚል መረጃ ይዞ ወጥቷል። አስቀድሞ 90 ሚሊዮን ዩሮ አቅርቦ ኒውካስል ዩናይትድ መውሰን ይችል ነበረ ወደዛ የመሄድ ፍላጎት ቢኖረው። በእኔም እምነት ግን ደግሞ የማንቸስተር ዩናይትድን መምጣት እየጠበቀ ነበረ። አርቢ ላይፕዚሾችንም ጫን ብሎ እዚህ ዝውውር ላይ በጥያቄን በሚያቀርበው ክለብ መንገድ እንዲጓዙ አላስገድዳቸውም እና ይህም ለክለቡ የሚጠቅም ነው። በመጨረሻ ማንቸስተር ዩናይትድንም ተጫዋቹንም አርቢ ላይፕዚሽንም የሚጠቅም ዝውውር ሊከናወን ይችላል። ይህ ተጫዋቹ ወደ ኦልትራፎርድ የማምራት ፍላጎት አለው ከሚለው ሀሳብ ተነስተን የምናስቀምጠው ነው። ወደ ኒውካስል ዩናይትድን ቢሄድ የተሻለ የመጫወቻም የማደጊያም ጊዜ እንደሚኖረው መናገር ይቻላል። በዛ ላይ ደግሞ በአውሮፓ ቻምፒየንስ ሊግም መጫወት የሚችልበት እድል ይኖረዋል። ግን ደግሞ ወደ ማንቸስተር ዩናይትድ ለመጓዝ የፈለገ ይመስላል። ለዩናይትድ ትልቅ ዜና ነው፣ ብዙ ነገር መጨመር ስለሚችል ማለት ነው። በሁለቱም እግሮቹም የሚጫወት፣ ከረዥም ርቀት ከርቀት ጎሎችን የሚያስቆጥር፣ ለጎሉም ቀርቦ ጎል ያስቆጥራል። ግን ደግሞ ምናልባት አምና አንደኛው የነበረበት ችግር ለተቃራኒ ቡድን ጎል ቀርቦ ብዙ እድሎችን አልሞከረም ወይም ደግሞ አደጋ ቦታ ላይ ብዙ ጊዜ አልተገኘም። ሌሎች አጥቂዎች በሚገኙት መጠን፣ ምርጥ የሚባሉ አጥቂዎች በተገኙበት መጠን ያንን አላደረገም። በአጨዋወትም ተጫዋቹንም ራሱንም በመቀየርም ሩበን አሞሪም ሊያመጡ የሚችሉት ሊሆን ይችላል ማለት ነው። ይሄ እንደዚህ አይነት የተወሰኑ ክፍተቶች አሉበት። ጎል የሚያስቆጥርበትም መጠን በሱ ልክ አይደለም፣ ወይም ደግሞ በሚታስበው ልክ አይደለም። 21 ጎሎችን ቢያስቆጥርም በሊጉ 13 ጎሎችን ያስቆጠረው በጣም አሪፍ ነው። ከሆይሉን አንጻር ከእድሜውም አንጻር ሊሻሻል የሚችል ነው። ግን ይህንን መጨመር ያስፈልገዋል እና ወጥነትም ይጎለዋል በተወሰነ መልኩ። አንዳንድ ጊዜ ለምሳሌ በሰባት ተከታታይ ጨዋታዎች ጎል ያስቆጥራል፣ በአምስት ተከታታይ ጨዋታዎች ጎል ያስቆጥራል። ደግሞ 13 ጨዋታዎች ላይ አንድ ወይም ሁለት ጎሎችን በተከታታይ በተደረጉ 13 ጨዋታዎች ሶስት ጎሎችን ያስቆጠረበት ጊዜ አለ። በ10 ተከታታይ ጨዋታዎች አንድ ጎልን ብቻ ያስቆጠረበት ጊዜ አለ። እንደዚህ ይህንን የወጥነት ችግሩን መቅረፍ ይኖርበታል። በ potential ደረጃ ግን ማንም ጥያቄ ውስጥ ሊያስገባው የማይችል ድንቅ ተጫዋች ነው። መሬት ላይም አየር ላይም በጣም አስደናቂ ነው። ግሩም ጎሎችንም ያስቆጥራል። ግሩም ጎሎችን ከማስቆጠር ባሻገር የጎሎቹንም መጠን መጨመር ይኖርበታል። ቢልድና ዴቪድ ኦርንስቴን ሁለቱም ታማኝ ናቸው። ማንቸስተር ዩናይትድ 85 ሚሊዮን ዩሮ አቅርቧል። 75 ሚሊዮን ዩሮ fixed price፣ 10 ሚሊዮን ዩሮ add-ons፣ ደግሞ ተጫዋቹም ወደ ኦልትራፎርድ የማምራት ፍላጎት አለው ብለዋል።